አንተ የምትለው ኢየሱስ የእውነት የእውነት አንተ የምትለው ኢየሱስ እውነተኛ ይሁን ሐሰተኛ የምትለይበት መንገድ ምንድን ነው ብለኸው ነበረ እንዳልክን ትጠይቀው ማለት ነው። ይሄንን ጥያቄ መልሼ ለአንተ ልጠይቅህ። አንተ የምትለው ኢየሱስ አሁን ላይ አንተ የምትጠራው ኢየሱስ እውነተኛ መሆኑን ሐሰተኛ አለመሆኑን የአንተስ ማረጋገጫ proof ምንድን ነው?
ሰላም እንዴት ናችሁ ቤተሰብ? ዛሬም በአዲስ ሀሳብ መጣሁ። ሰሞኑን እንግዲህ በዚህ በቲክቶክ መንደር በጌታችን በኢየሱስ ክርስቶስ ዙሪያ የኦርቶዶክሶች ኢየሱስና የኛ ኢየሱስ ልዩነቱ ምንድን ነው በሚል ሐሳብ ሰዎች ሲከራከሩ ተመለከትኩኝ። በብዙ ሚዲያዎች የምናውቀው የቀድሞ ዲያቆን ነኝ ባይ፣ የቤተ ክርስቲያን ልጅ ነኝ ባይ
እኔ እንዳልካቸው ዘነበ ዲያቆን የሚል ማዕረግ አለ ከፊት።
ምን ዲያቆን የሚል ማዕረግ ከፊት ያለ? እስቲ የሆነ ነገር በል እስቲ ዲያቆን ከሆንክ።
ኢየሱስ ክርስቶስ ጥዑመ ስም
አይደለም፣ ጥዑመ ስም ለዘይጼውዖ እንዲህ በል።
ለዘይበልዖ።
ምን አንተ ምን አስበህ ነው? እስቲ ቀጥል ቀጥል እንስማ።
ኢየሱስ ክርስቶስ ኅብስተ ሕይወት ለዘይጸምኦ። ኢየሱስ ክርስቶስ ጽዋ መድኃኒት ለዘይሴ
ተው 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 ተው፣ በማርያም በማርያም ተው ተው። አንተ ዲያቆን አይደለም። አንተ በቤተክርስቲያን በኩል አለፍ። ከዛ ዲያቆናቱ ካህናቱ ሲያዜሙ ሰማክ፣ ደስ አለክና ዲያቆን ካልሆንኩ ብለህ ገገምክ እንጂ ዲያቆን አይደለም። እውነት ዲያቆን አይደለም። ምን እንደምትል ግን ታውቃለህ? አረ ወገን ወዴት እየሄድን ነው? ኢየሱስ ክርስቶስ ጥዑመ ስም ለዘይበልዖ። አረ ወገን እንዴ ኢየሱስ ክርስቶስ ስሙ ጥዑም ነው ለሚጠራው ነው እንጂ ለሚበላው ነው እንዴ? ኢየሱስ ክርስቶስ ስሙ እኮ ይጠራል እንጂ አይበላም። አሁን እንዳልክ የሚለው ስም ይጠራል እንጂ ይበላል? ተው እንዳልክ ተው፣ እንደሱ አይደረግም። ሁለተኛ ላይ ያልከው ቀጣይ እንደ ስንኝ አድርገህ ያልከው እንደው እንየው ከተባለ ራሱ እኮ ኢየሱስ ክርስቶስ ህብስተ ሕይወት ለዘይጸምኦ። አሁን ለምሳሌ ምሳሌ ልውሰድልህ። ምግብን እንራበዋለን እንጂ አንጠማውም አይደለም?
ልክ አዲሱ መናፍቅ እንዲሁ በጌታ ላይ ኦርቶዶክሳውያን ክርስቶስን አያውቁም በሚል እሳቤ፣ ትዝታው የተባለም የቀድሞ ዘማሪ እንደዚሁ ነገረ ክርስቶስ ኦርቶዶክሳውያን አይገባቸውም ሲል ሰማው። ለማንኛውም ይህንን ድምፅ ሁላችሁም እስከ መጨረሻው ድረስ እንድትሰሙና የኛ ጌታ፣ የኛ አምላክ፣ የኛ መድህን፣ የኛ መድኃኒት፣ የኛ ኢየሱስ ማን እንደሆነ እንድታውቁ እጋብዛችኋለሁ። በደንብ እስከ መጨረሻው ድረስ እንድትከታተሉ በክርስቶስ ፍቅር እጠይቃችኋለሁ። ወንጌላዊው ቅዱስ ዮሐንስ ወንጌሉ ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ የሆነ የለም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም። ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም መጣ። በዓለም ነበረ፣ ዓለሙም አላወቀውም። ቃል ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። እኛ ሁላችን በሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል ብሎ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 17 እንዲህ ሲል የተናገረው እኔና እናንተ ኦርቶዶክሳውያን ስለምናመልከው ስለ መድኃኒታችን ኢየሱስ ክርስቶስ ነው። ቅዱስ ዮሐንስ በመጀመሪያ ቃል ነበር ሲል ቀዳሚነቱን፣ ቃልም በእግዚአብሔር ዘንድ ነበር ሲል ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ስላለው አንድነት፣ ቃል እግዚአብሔር ነው ሲል ደግሞ አምላክነቱን፣ ሁሉ በእርሱ ሆነ ያለ እርሱ የሆነው አንዳች ነገር የለም ሲል ደግሞ ፈጣሪነቱን፣ በእርሱ ሕይወት ነበረች ሕይወትም የሰው ብርሃን ነበረች ሲል ደግሞ የዓለም መድኃኒትነቱን፣ ብርሃን በጨለማ ያበራል ጨለማም አላሸነፈውም ሲል ደግሞ የብርሃንነቱን ኃያልነትና ዘላለማዊነቱን፣ እውነተኛ ብርሃን ወደ ዓለም መጣ በዓለም ነበረ ዓለምም አላወቀውም ሲል ምሉዕነቱን፣ ቃል ሥጋ ሆነ ጸጋን እውነትን ተሞልቶ በእኛ አደረ ሲል ለእኛ ሲል ከእኛ ሰው መሆኑን፣ እኛ ሁላችን ከሙላት ተቀበልን በጸጋ ላይ ጸጋ ተሰጥቶናልና ሲል በሱ ስላገኘነው የድህነተ ሥጋ የድህነተ ነፍስ ጸጋ ምልአት መመስከሩ ስለሆነ እኛ ኦርቶዶክሳውያን የኛ ኢየሱስ እንዲህ ብለን እየመሰከርን እናምናለን፣ እንታመናለን። ክርስቶስ ማለት ለኛ መሲህ ማለት ነው። መሲህ ማለት የተቀባ ማለት ነው። ስለሆነም ስለሆነም ይህ ቃል በሌላ አንጻር ስዩማን እግዚአብሔር ለሆኑ ነቢያትና ካህናት እንዲሁም ነገስታት ሊነገር የሚችል ቋንቋ ስለሆነ ክርስቶስ ዘቤዛ ክርስቲያን የሚለው ቃል ሰማያዊውን ለምድራውያኑ ለመለየት የተነገረ ቋንቋ ነው። ወልደ እግዚአብሔር ሰው በመሆኑ መሲህ፣ ክርስቶስ ወዘተ ቢባልም ቤተ ክርስቲያን በደሙ የዋጃት፣ የመሰረታት፣ ያጸናት የባህሪ አምላክ እርሱ የቤተ ክርስቲያን፣ ቤተ ክርስቲያንም የእርሱ፣ እሱ ወልድ ተብሎ እኛን ውሉድ፣ እርሱ ክርስቶስ ተብሎ እኛን ደግሞ ክርስቲያን ስላስባለን እኛ ኦርቶዶክሳውያን የእርሱ የኢየሱስ ክርስቶስ ነን። ኢየሱስ ክርስቶስም የኛ ነው፣ እኛም የእርሱ የኢየሱስ ክርስቶስ ነን። ስለዚህ ኢየሱስ ማን ነው ተብላችሁ ብትጠየቁ እንዲህ ትላላችሁ ማለት ነው። በአሁኑ ጊዜ ቅዱሳን ምዕመናን በወልድ ውሉድ በክርስቶስ ክርስቲያን ተብለው የሚጠሩት በወልደ እግዚአብሔር ክርስቶስ ማለት በእርሱ ነው። በዚህም ጋር ቤተ ክርስቲያን በምስጢራዊ አነጋገር አካሉ ስለሆነች ወይንም በእርሱ ራስነት የተጋጠመች አካል ስለሆነች በእርግጥ እሱ የቤተ ክርስቲያን፣ ቤተ ክርስቲያን የእርሱ ናት። ቤተ ክርስቲያን መድኃኒት ብላ የምትጠራውን የምታመልከውን ክርስቶስ ወይንም መሲህ እሱ ነው። ወንጌላዊ ዮሐንስም በመልእክቱ እንዲህ አለ። ስለ ሕይወት ቃል በመጀመሪያ የነበረውና የሰማነውን በዓይናችን ያየነውን የተመለከትነውን በእጃችን የዳሰሱትን ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እንነግራችኋለን ብሎ በዮሐንስ መልእክት ምዕራፍ 1 በአንደኛ ዮሐንስ መልእክት ምዕራፍ 1 ከ1 እስከ 6 እንዲህ ሲል ነግሮናል። የኛ ኢየሱስ ይሄ ነው። በቃል የማይገለጥ ክብር እንሰጠዋለን። በሌላ በኩል የውሸት ክርስቶስና የውሸት መሲህ ወደኋላ ሆኖ ወደፊት የተነሳበት የሚነሳበት ጊዜ እንደነበር እንደሚኖርም የታወቀ ሲሆን በዚህ በማቴዎስ ወንጌል ምዕራፍ 24 ላይ በሐዋርያት ሥራ ምዕራፍ 5 ላይ እውነተኛውን ከሐሰተኛው ለመለየት ክርስቶስ ዘቤተ ክርስቲያን የሚለውን አነጋገር ከፍተኛ አስተዋጽኦ አለው። ይኸውም እውነተኛው ክርስቶስ ወይንም መሲህ ሐዋርያዊት የሆነችው ኦርቶዶክሳዊት ቤተክርስቲያን ስለሱ የመሰከረችለት የምትመሰክርለት ክርስቶስ ወይም መሲህ ብቻ በመሆኑ ነው። እነሆ ቤተክርስቲያን፣ እነሆ እኛ የምንሰብከው ቤተክርስቲያን የምትሰብከው ይህንን ክርስቶስ ነው። በእውነተኛ መሲህ የተመሰረተችው ቤተክርስቲያን እውነተኛ ስለሆነች በእውነት የክርስቶስ ቤተክርስቲያን ይቺ ጥንታዊት ኩላዊት አማናዊት የሆነችው ኦርቶዶክሳዊ ቤተክርስቲያን ነች። ሰው የሆነው የእግዚአብሔር ልጅ በጥንት ስሙ ወልድ፣ ቃል ወዘተ ተብሎ ሲጠራ በዳህራዊ ስሙ በስጋ በመገለጡ በመድኃኒትነቱ ኢየሱስ፣ በንጉስነቱ ክርስቶስ ብለን እናመልከዋለን። ሰው በመሆኑ አማኑኤል እግዚአብሔር ከኛ ጋር ሆነ ብለን እናምነዋለን። ብርሃን ጨለማችን የበራ ብርሃን ስለሆነ ብርሃን እንለዋለን። ትጉህ እረኛችን ስለሆነ ኖላዊ ትጉህ እንለዋለን። በልተን ለዘላለም የምንረካበት የሕይወት ምግባችን ስለሆነ የሕይወት እንጀራ እንለዋለን። ጠጥተነው ለዘላለም የሚያረካ፣ ጠጥተነው መጠማት የማያስገኝ እውነተኛ ውሃ ስለሆነ የሕይወት ውሃችን ነው ኢየሱስ ክርስቶስ። መንገድም እውነትም ሕይወትም እኔ ነኝ ብሎናልና የሕይወት መንገዳችን የኑሯችን መንገድ ኢየሱስ ክርስቶስ ነው። ክብር ይግባው። ዘመኑ ጥንትና ፍጻሜ ስለሌለው የኛ ጌታ መድኃኔ ዓለም ኢየሱስ አልፋና ኦሜጋ ነው። የይሁዳ አንበሳ ተብሏልና ኃይሉ ከአንበሳ የበለጠ እንደ አንበሳ ነውና የኛ አንበሳ ነው።
አማናዊው መምህራችን፣ እውነተኛ መምህራችን፣ ዘላለማዊ መምህራችን፣ የሊቆች ሁሉ ሊቀ ካህን እርሱ ነውና መምህራችን ነው ኢየሱስ ክርስቶስ። በእርሱ መታረድ እኛ ሁላችን ሕይወትን አግኝተናልና ወደ ሕይወት ተወስደናልና የእግዚአብሔር በግ ኢየሱስ ክርስቶስ እውነተኛ ሞታችን የሞተ፣ ከጨለማ ወደ ሕይወት ያወጣን፣ ከሞት ወደ ሕይወት ያሻገረን የእግዚአብሔር በግ ነው ኢየሱስ። ሊቀ ካህናት ይኸው ተባለ። ክህነቱ ዘላለማዊ እንደ መልከ ጼዴቅ ነውና ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ሊቀ ካህን ትለዋለች። ቤተ ክርስቲያን የተመሰረተችው ኢየሱስ አሉ እሱ ክርስቶስ ወይንም እሱ ኢየሱስ እንደሆነ በማመን በሚገልጽ ሃይማኖተ ወንጌል ላይ ስለሆነ ከዚህ እምነት ውጭ ክርስትና የለም። ይህ እምነት የማይናወጥ ዓለም ራሱ ይህ እምነት የሚያናውጥ ዓለም ራሱ ይናወጣል። እውነት ከጠፋ እውነተኛ ኑሮ መኖር አይቻልምና የኛ ጌታ፣ የኛ አምላክ፣ የኛ መድህን ኢየሱስ ክርስቶስ እውነተኛ አምላካችን ነው። ስለዚህ እነርሱ የኛ እናንተ ኢየሱስን አታውቁም ይሉናል። እኛ ደግሞ ክርስቶስን በዚህና ከዚህ በበለጡ ቃላቶች የምንገልጸው እውነተኛ አምላካችን ነው። የቅዱሳን በረከት፣ የማርያም ምልጃ፣ የክርስቶስ ጸጋና ሰላም አይለያችሁ። Like፣ subscribe፣ share እያደረጋችሁ ይህንን ለዓለም ሁሉ እንዲሰማ አድርሱት። የክብር አምላክ መድኃኔዓለም ኢየሱስ ክርስቶስ የጌቶች ጌታ አማልክት አምላክ የነገስታት ንጉሥ ነው።